በዚህ የጤና ትምህርታችን ላይ የኩላሊት በሽታ ካለባችሁ መመገብ ያለባችሁን 11 ጤናማ ምግቦችን በስፋት እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በትላንትናው እለት በሰራሁት ቪዲዮ ላይ እንግዲህ የኩላሊት በሽታ ካለባችሁ ፈጽሞ መመገብ የሌለባችሁን ምግቦችን በስፋት ነግሬያችኋለሁ። በዚህ የጤና ትምህርታችን ላይ ደግሞ የኩላሊት በሽታ ካለባችሁ መመገብ ያለባችሁን 11 ጤናማ ምግቦችን ነው በስፋት የምነግራችሁ። የኩላሊት በሽታ 10% የሚሆነውን የዓለም ሕዝብ የሚያጠቃ የተለመደ ችግር ነው። ኩላሊቶች ትንሽ ትንሽ ናቸው፣ ነገር ግን ኃይለኛ ብዙ ጠቃሚ ተግባራትን ለሰውነታችን ያከናውናሉ። ደምን የማጣራት፣ ቆሻሻን በሽንት የማስወገድ፣ ሆርሞኖችን ለማምረት፣ ማዕድናትን የማመጣጠንና የፈሳሽ ሚዛንን የመጠበቅ ኃላፊነት አለባቸው። ለኩላሊት በሽታዎች የሚያጋልጡ ብዙ ምክንያቶች አሉ። ነገር ግን በጣም የተለመዱት እና ዋነኞቹ ምክንያቶች የምንላቸው ያልተስተካከለ የስኳር በሽታና ከፍተኛ የደም ግፊት ናቸው። እንዲሁም ደግሞ የአልኮል ሱሰኝነት፣ የልብ ህመም፣ ሄፓታይተስ ሲ እና HIV በሽታም ቁጥጥር ካልተደረገበትና ሕክምና ካላደረጋችሁ የኩላሊት በሽታ መንስኤዎች ይሆናሉ። ታዲያ ኩላሊቶቻችሁ ሲጎዱና በትክክል መስራት ሲያቅታቸው ፈሳሽ በሰውነታችሁ ውስጥ ሊከማችና ቆሻሻ በደም ውስጥ ሊከማች ይችላል። ነገር ግን በአመጋገባችሁ ላይ የተወሰኑ ምግቦችን ማስወገድ ወይም መገደብ በደም ውስጥ ያለውን የቆሻሻ ክምችት ለመቀነስ፣ የኩላሊት ስራን ለማሻሻል እናም ተጨማሪ ጉዳት እንዳይደርስ ለመከላከል ይረዳል። ስለዚህ የኩላሊት በሽታ ካለባችሁ አመጋገባችሁ ጤናማ ከሆነ የኩላሊታችሁን ተግባር ሊያሻሽልና ተጨማሪ ችግሮችን ለመቀነስ ይረዳችኋል። እንዲሁም አመጋገባችሁን ካላወቃችሁ በደማችሁ ውስጥ ቆሻሻ ሊከማችና ለኩላሊታችሁ ተጨማሪ ጫና ስለሚፈጥር ህመሙ እየከበደ እና እየከፋ ሊሄድ እንዲሁም ደግሞ የከፋ ደረጃ ሊደርስ ይችላል። ስለዚህ የኩላሊት በሽታ ካለባችሁ አመጋገባችሁን ማወቅ በጣም አስፈላጊ ነው። ሁሉም የኩላሊት በሽታ ያለባቸው ሰዎች ከአመጋገባቸው መገደብ ያለባቸው የአመጋገብ አይነቶች አሉ። እነዚህ ምን መሰላችሁ? በዋነኝነት ሶዲየም ወይም ደግሞ ጨውን፣ ፖታሲየምና ፎስፈረስን መገደብ አለባቸው። በተጨማሪም ፕሮቲንን መገደብ ይጠበቅባቸዋል። እነዚህ የኩላሊት በሽታ ካለባችሁ እነዚህ ንጥረ ነገሮች በከፍተኛ ሁኔታ ወሰዳችሁ ማለት ኩላሊቶቻችሁ በትክክል ስራውን እንዳይሰራና በጣም ጫና ስለሚፈጥርበት ለኩላሊታችሁ ተጨማሪ ችግር ይከሰታል ማለት ነው። ስለዚህ የኩላሊታችሁን ጤንነት ለመጠበቅ የኩላሊት ችግር ካለባችሁ በእነዚህ ንጥረ ነገሮች በጣም ዝቅተኛ የሆኑ ምግቦችን መመገብ መቻል ነው የሚጠበቅባችሁ ማለት ነው። እንዲሁም ደግሞ በእነዚህ ንጥረ ነገሮች ከፍተኛ የሆኑ ምግቦችን ማስወገድ ይጠበቅባቸዋል ማለት ነው። ሶዲየም እንግዲህ በብዙ ምግቦች ውስጥ ይገኛል፣ ጨው ማለት ነው። የተጎዱ ኩላሊቶች ታዲያ ማጣራት አይችሉም። ከመጠን በላይ ሶዲየም ወይም ደግሞ ጨው የደም መጠንን ይጨምራል። በቀን ከ2300 ሚሊግራም በታች ጨው እንድትጠቀሙ ነው የሚመከረው ማለት ነው። ሌላው ደግሞ መገደብ ያለባችሁ ፖታሲየም የምንለው ነው። ፖታሲየም እንግዲህ ለሰውነታችሁ ብዙ ወሳኝ ሚና ይጫወታል። ነገር ግን የኩላሊት በሽታ ያለባቸው ሰዎች ፖታሲየምን መገደብ አለባቸው። ከፍተኛ የደም ደረጃዎችን ለማስወገድ ከቻላችሁ ሙሉ በሙሉ ማስወገድ ወይንም ደግሞ በቀን ከ2000 ሚሊግራም በታች ፖታሲየም ብቻ እንድትጠቀሙ ነው የሚመከረው። ሌላው ደግሞ ማስወገድ ያለባችሁ ምንድን ነው? በከፍተኛ ሁኔታ ፎስፈረስን ማስወገድ መቻል ይጠበቅባቸዋል። የተጎዱ ኩላሊት እንግዲህ አይችሉም። ከመጠን በላይ ፎስፈረስን አስወግዱ። ፎስፈረስ በብዙ ምግቦች ውስጥ የሚገኝ ማዕድን ነው። በቀን ከ800 እስከ 1000 ሚሊግራም ፎስፈረስ ብቻ እንድትጠቀሙ ይመከራል ማለት ነው። ሌላው ደግሞ ማስወገድ ያለባችሁ ምን መሰላችሁ? የተጎዳ ኩላሊት እንግዲህ ከፕሮቲን metabolism ውስጥ ቆሻሻን ማጽዳት ስለማይችል ፕሮቲን የኩላሊት በሽታ ያለባቸው ሰዎች ሊገድቡት ወይም ደግሞ መመጠን ያለባቸው ሌላኛው ንጥረ ነገር ነው። የኩላሊት በሽታ ካለባችሁ ለኩላሊታችሁ ጤንነት መመገብ ያለባችሁ ታዲያ ጤናማ 11 ምግቦችን እነግራችኋለሁ። በተለይ በተለይ እንደ ሶዲየም ወይም ደግሞ ጨውን፣ ፎስፈረስና ፖታሲየምን በከፍተኛ ሁኔታ ማስወገድ አለባችሁ ብላችሁም ደግሞ ፕሮቲንንም ከመጠን በላይ መውሰድ የለባችሁም። ፕሮቲን አስፈላጊ ነው፣ ግን ከልክ በላይ እንድትወስዱ አይመከርም። አሁን ቀጥታ ወደ የአመጋገብ ወይም ደግሞ ወደ ምግቦች አይነት በጣም ጤናማ የሆኑ ምግቦችን በስፋት ልንገራችሁ። አንደኛ ምን መሰላችሁ? የአበባ ጎመን መመገብ በጣም ለኩላሊታችሁ ጤንነት ጠቃሚ ነው። የኩላሊት ችግር ካለባችሁ ጎመን የቫይታሚን ሲ፣ የቫይታሚን ኬ እናም ቢ ቪታሚን folate ን ጨምሮ የበርካታ ንጥረ ነገሮች ምንጭ የሆነ የተመጣጠነ አትክልት ነው። Indoles ባሉ ጸረ ብግነት ውህዶች የተሞላና እጅግ በጣም ጥሩ የፋይበር ምንጭ ነው። አንድ ኩባያ ወይም ደግሞ 124 ግራም የበሰለ አበባ ጎመን ሶዲየም 19 ሚሊግራም፣ ፖታሲየም 176 ሚሊግራም፣ ፎስፈረስ ደግሞ 40 ሚሊግራምን ይይዛል። ስለዚህ የአበባ ጎመን በእነዚህ ንጥረ ነገሮች በሶዲየም፣ በፖታሲየም እና በፎስፈረስ ዝቅተኛ ስለሆነ የኩላሊት ችግር ካለባችሁ ለኩላሊታችሁ ጤንነት በጣም ጠቃሚ ነው። ሁለተኛ ደግሞ መመገብ ያለባችሁ blueberry ነው። Blueberry በንጥረ ነገሮች የተሞላና ልትመገቡት ከምትችሉት ምርጥ የጸረ ሙቀት አማካያን ምንጮች ውስጥ አንዱ ነው። በተለይም እነዚህ ጣፋጭ የ berry ፍሬዎች anthocyanins የተባሉ antioxidants በውስጣቸው ይይዛሉ። ይህም የልብ ህመምን፣ የተወሰኑ ካንሰሮችን፣ የግንዛቤ መቀነስና የስኳር በሽታን ሊከላከሉ ይችላሉ። እንዲሁም በሶዲየም፣ በፎስፈረስና በፖታሲየም ዝቅተኛ ስለሆኑ ለኩላሊት ተስማሚ የሆነ የአመጋገብ አካል ናቸው። ስለዚህ የኩላሊት ችግር ወይም ደግሞ የኩላሊት በሽታ ካለባችሁ blueberry በጣም ለኩላሊታችሁ ጤንነት ጠቃሚ ነው። ሶስተኛ ደግሞ sea bass የምንለው የአሳ ዝርያ ነው። ይህ ከፍተኛ ጥራት ያለው ፕሮቲን ሲሆን ኦሜጋ 3 የሚባሉ ጤናማ ቅባቶችን ይዟል። ኦሜጋ 3ቶች እብጠትን ለመቀነስ ይረዳሉ። እናም የግንዛቤ ማሽቆልቆል፣ ድብርትና ጭንቀት ስጋትን ሊቀንሱ ይችላሉ። ሁሉም አሶች በፎስፈረስ የበለጸጉ ሲሆኑ sea bass ግን ከሌሎች የባህር ምግቦች ያነሰ የፎስፈረስ መጠንን ይይዛል። ሆኖም ይህ የአሳ ዝርያ የፎስፈረስ መጠኑ ዝቅተኛ ቢሆንም ከልክ በላይ ከተመገባችሁት ከፍተኛ ፎስፈረስን ስለምትወስዱ ለኩላሊታችሁ ጎጂ ሊሆን ስለሚችል በመጠኑ ተጠቀሙ። ይህ የአሳ ዝርያ እንግዲህ የፎስፈረስ መጠኑ ዝቅተኛ ነው እንጂ ምንም ፎስፈረስ የለውም ማለት አይደለም። ስለዚህ ከመጠን በላይ ከወሰዳችሁ ከፍተኛ ፎስፈረስን ስለምትጠቀሙ ለኩላሊታችሁ ጎጂ ሊሆን ይችላል፣ የኩላሊት ችግር ካለባችሁ ማለት ነው። የኩላሊት ችግር ከሌለባችሁና ጤናማ ከሆናችሁ ምንም ችግር የለውም። ስለዚህ ይህ የአሳን ዝርያ በጣም ከመጠን በላይ መጠቀም የለባችሁም፣ ምክንያቱም ከፍተኛ ፎስፈረስን ስለምትወስዱ። አራተኛ ደግሞ መመገብ ያለባችሁ ምን መሰላችሁ? ቀይ ወይንን መመገብ አለባችሁ። ቀይ ወይን ጣፋጭ ብቻ ሳይሆን የተመጣጠነ ምግብን ያቀርባል። በቫይታሚን ሲ እና flavonoid የሚባሉ antioxidant ኦችን ይይዛሉ። ይህ ታዲያ እብጠትን ወይም ደግሞ inflammation ን ለመከላከል ይረዳል። በተጨማሪም ቀይ የወይን ፍሬ ለልብ ጤና እንደሚጠቅምና ከስኳር በሽታና ከግንዛቤ ማሽቆልቆል ይከላከላል። ለኩላሊት ተስማሚ ናቸው። ዝቅተኛ ሶዲየም፣ ፖታሲየም እና የፎስፈረስ መጠን አላቸው። ስለዚህ የኩላሊት ችግር ካለባችሁ ቀይ ወይን በጣም ጤናማ የሆነ ለኩላሊታችሁ ጥሩ የአመጋገብ አካል ነው። አምስተኛ ደግሞ መውሰድ ያለባችሁ ነጭ የእንቁላል ክፍልን ነው ማለት ነው። የእንቁላል አስኳሎች እንግዲህ በጣም ገንቢ ቢሆኑም ከፍተኛ መጠን ያለው ፎስፈረስን ይይዛሉ። ይህም የኩላሊት አመጋገብን ለሚከተሉ ሰዎች ጎጂ ስለሆነ ነጩን የእንቁላል ክፍል ብቻ እንድትጠቀሙ ይመከራል ማለት ነው። ነጩ የእንቁላል ክፍል ከፍተኛ ጥራት ያለው ለኩላሊት ተስማሚ የሆነ የፕሮቲን ምንጭን ይሰጣቸዋል። በተጨማሪም ዝቅተኛ ሶዲየም፣ ፖታሲየም እና ፎስፈረስን ስለሚይዙ ህመምተኛ በጣም ተስማሚ ናቸው። እንቁላልን ግን ስትመገቡ ቢጫውን የእንቁላል አካል ወይም ደግሞ አስኳሉን መመገብ የለባችሁም የኩላሊት ችግር ካለባችሁ፣ ምክንያቱም ከፍተኛ ፕሮቲኖችን ስለሚይዝ ወይም ደግሞ ከፍተኛ ፎስፈረስን ስለሚይዝ ማስወገድ መቻል ይጠበቅባችኋል ማለት ነው። የኩላሊት ችግር ካለባችሁ አስኳሉን እንድታስወግዱት ይመከራል። ስድስተኛ ደግሞ መጠቀም ያለባችሁ ነጭ ሽንኩርት ነው። የኩላሊት ችግር ያለባቸው ሰዎች ጨውን ጨምሮ በምግብ ውስጥ ያለውን የሶዲየም መጠን እንድትገድቡ ይመከራል። ነጭ ሽንኩርት ታዲያ ለጨው ጣፋጭ አማራጭን የሚያቀርብ ነው። የምግብ ጥቅማ ጥቅሞችን እየሰጠ ወደ ምግቦች ጣዕም ይጨመራል። ጥሩ የማንጋኒዝ፣ የቫይታሚን ሲ እናም የቫይታሚን B6 ምንጭ ሲሆን ጸረ ብግነት ባህሪ ያላቸው የሰልፈር ውህዶች አሉት። ዝቅተኛ ሶዲየም፣ ፖታሲየም እና ፎስፈረስን ስለሚይዝ ለኩላሊት ተመራጭ የሆነ የአመጋገብ አካል ነው። ሰባተኛ ደግሞ መመገብ ያለባችሁ ከአመጋገባችሁ ውስጥ ማከል ያለባችሁ ምን መሰላችሁ? የወይራ ዘይት ነው። የወይራ ዘይት እንግዲህ ጤናማ የስብና ፎስፈረስ የሌለው ምንጭ በመሆኑ የኩላሊት ህመም ላለባቸው ሰዎች ጥሩ አማራጭ ያደርገዋል። በወይራ ዘይት ውስጥ ያለው አብዛኛው ቅባት oleic acid የተባለ monounsaturated የሆነ ስብ ነው። ጸረ ብግነት ባህሪ አለው። ዝቅተኛ የሶዲየም፣ ፖታሲየም እና ፎስፈረስን ይዛል። ስለዚህ ለኩላሊት ታማሚዎች ተስማሚ የሆነ ነው። ስለዚህ በተለይ በተለይ ዘይትን በምትጠቀሙበት ጊዜ olive oil ወይም ደግሞ የወይራ ዘይትን ብትጠቀሙ በጣም ተመራጭነት ያደርግ አለው ማለት ነው። ስምንተኛ ደግሞ መጠቀም ያለባችሁ ምን መሰላችሁ? ጥቅል ጎመን ነው። ጥቅል ጎመን እንግዲህ የ cruciferous አትክልት ቤተሰብ ሲሆን በቪታሚኖች፣ በማዕድናትና ኃይለኛ የእጽዋት ውህዶች እየተሞላ ነው። የቫይታሚን ኬ፣ ቫይታሚን ሲ እና ብዙ የቫይታሚን ቢ ምንጭ ነው። በተጨማሪም እንግዲህ ጥቅል ጎመን የማይሟሟ ፋይበር፣ የምግብ መፍጫ ስርዓታችሁን የሚጠብቅ የፋይበር አይነትን የሚሰጣችሁ ነው። በፖታሲየም፣ በፎስፈረስ እና በሶዲየም ይዘቱ አነስተኛ ስለሆነ ለኩላሊት ታማሚዎች እጅግ በጣም ጤናማ የሆነ የአመጋገብ አካል ነው። ስለዚህ ጥቅል ጎመን የኩላሊት ችግር ወይም ደግሞ ህመም ካለባችሁ ከአመጋገባችሁ ውስጥ ማከል ያለባችሁ የአመጋገብ አካል ነው። ዘጠነኛ ደግሞ መጠቀም ያለባችሁ ምን መሰላችሁ? ሽንኩርት ነው። ሽንኩርት እንግዲህ ከሶዲየም ነፃ ጣዕም ለኩላሊት አመጋገብ በጣም ጥሩና ጤናማ ነው። ሽንኩርት በቫይታሚን ሲ፣ ማንጋኒዝ እና ቢ ቪታሚኖች የበለጸገ ሲሆን prebiotic fiber በውስጡ የያዘ ሲሆን ጠቃሚ የአንጀት ባክቴሪያን በመመገብ የምግብ መፍጫ ስርዓታችንን ጤናማ ለማድረግ ይረዳል። ዝቅተኛ የሶዲየም፣ ፖታሲየም እና ፎስፈረስን ስለሚይዝ ለኩላሊት ታማሚ ጤናማ የሆነ የአመጋገብ አካል ነው። ታዲያ ሽንኩርት እንግዲህ ለብቻው ከአመጋገብ እንደ ምግብ የሚቆጠር አይደለም። ነገር ግን ምግብን በምታበስሉበት ጊዜ ለኩላሊት ህመም በጣም ጤናማ ነው። የኩላሊት ችግር ካለባችሁ በጣም ብትጠቀሙት ተመራጭ የሆነ የአመጋገብ አካል ነው። 10ኛ ደግሞ ምን መመገብ አለባችሁ መሰላችሁ? ክቡራትና ክቡራን ተመልካቾቼ፣ የኩላሊት ችግር ካለባችሁ አናናስ ብትመገቡ በጣም ተመራጭነት አለው። እንደ ብርቱካንና ሙዝ ያሉ ብዙ ፍራፍሬዎች በፖታሲየም የበለጸጉ ናቸው። ለኩላሊት ታማሚ አይመከሩም። በትላንትናው ቪዲዮ ላይ ተናግሬያለሁ። እንደ ብርቱካን ያሉ፣ እንደ ሙዝ ያሉ ፍራፍሬዎች ከፍተኛ የፖታሲየም፣ የሶዲየምና የፎስፈረስ ይዘት ስላላቸው የኩላሊት ችግር ካለባችሁ ፈጽሞ የማይመከሩ ምግቦች ናቸው። ታዲያ በእነዚህ ፍራፍሬዎች ምትክ አናናስን ብትጠቀሙ በጣም ጤናማ ነው ማለት ነው። አናናስ እንግዲህ የኩላሊት ችግር ላለባቸው ሰዎች ጣፋጭና ዝቅተኛ የፖታሲየም አማራጭን ይፈጥራል። በተጨማሪም አናናስ በፋይበር፣ ማንጋኔዝ፣ ቫይታሚን ሲ እና bromelain የበለጸገ ሲሆን እብጠትን ወይም ደግሞ inflammation ን ለመቀነስ ይረዳል። እንዲሁም ደግሞ አናናስ ዝቅተኛ የሶዲየም፣ የፖታሲየም እና የፎስፈረስ ይዘት ስላለው ለኩላሊት ታማሚዎች ጤናማ የሆነ የአመጋገብ አካል ነው። ስለዚህ አናናስን መጠቀም አለባችሁ። እንዲሁም ደግሞ ክቡራትና ክቡራን ተመልካቾቼ፣ በስተመጨረሻ በ11ኛ ላይ የምንመለከተው ደግሞ ምን መሰላችሁ? የኩላሊት ችግር ካለባችሁ በጣም ጤናማ የሆነ አመጋገብ cranberry ነው። Cranberry እንግዲህ ለሁለቱም የሽንት ቱቦዎችና ኩላሊት ይጠቅማሉ። እነዚህ ፍሬዎች A type proanthocyanidins የተባሉ የ Phytonutrient ን ይይዛሉ ማለት ነው። ይህ ባክቴሪያዎች እንግዲህ ከሽንት ቱቦና ከሽንት ፊኛ ጋር እንዳይጣበቁ በማድረግ ኢንፌክሽንን ይከላከልናል ማለት ነው። ይህ የኩላሊት በሽታ ላለባቸው ሰዎች በጣም ጠቃሚ ነው። ምክንያቱም የሽንት ቱቦ ኢንፌክሽን የመጋለጥ እድልን ስለሚቀንስ ነው። የሽንት ቱቦ ኢንፌክሽን እንግዲህ ብዙ ጊዜ ከገጠማችሁ በቀላሉ ለኩላሊት ኢንፌክሽን ተጠቂ ስለምትሆኑ፣ እንዲሁም ደግሞ cranberry በፖታሲየም፣ በፎስፈረስ እና በሶዲየም ውስጥ በጣም ዝቅተኛ ስለሆነ ለኩላሊት ታማሚዎች ጤናማ የሆነ የአመጋገብ ምርጫ ያደርገዋል ማለት ነው። ስለዚህ cranberry የኩላሊት ችግር ወይም ደግሞ ህመም ካለባችሁ ጤናማ የሆነ የአመጋገብ አካል ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ እንግዲህ በአጠቃላይ ስንመለከተው ከዚህ በፊት በሰራሁላችሁ ቪዲዮም የኩላሊት ችግር ካለባችሁ ወይም ደግሞ የኩላሊት ህመም ካለባችሁ መገደብ ያለባችሁ ምግቦች ምን መሰላችሁ? ከፍተኛ የሆነ ሶዲየም ወይም ደግሞ ጨው፣ ፖታሲየም እና ፎስፈረስን እንዲሁም ደግሞ ከፍተኛ መጠን ያለው ፕሮቲንን መገደብ ይጠበቅባችኋል ማለት ነው። እንዲሁም ደግሞ የኩላሊት ህመም ወይም ደግሞ ችግር ካለባችሁ መመገብ ያለባችሁ ምግቦች ደግሞ በእነዚህ ንጥረ ነገሮች ዝቅተኛ የሆኑ ምግቦችን መመገብ ይጠበቅባችኋል ማለት ነው። አሁን የጠቀስኩላችሁ 11 ምግቦች የኩላሊት ህመም ወይም ደግሞ ችግር ካለባችሁ ጤናማ የሆኑ የአመጋገብ አካል ናቸው። እነዚህን ምግቦች ብትመገቡ በጣም ተመራጭነት አለው። ነገር ግን ምንም የኩላሊት ችግር ከሌለባችሁ ከዚህ በፊት የገለጽኩላችሁ ምግቦችም ጤናማ ናቸው ማለት ነው። መመገብ ትችላላችሁ። በተጨማሪም ከዚህ በፊት የሰራሁት ቪዲዮ አለ፣ የኩላሊታችሁን ጤንነት ለመጠበቅ ምን መመገብ አለባችሁ የሚል ቪዲዮም ሰርቻለሁ። እንዲሁም ደግሞ ለወደፊትም ወይ በነገ ወይ በተነገ ወዲያ ቪዲዮ ላይም ለኩላሊት ጤንነት በጣም ጠቃሚ የሆኑ ምግቦችን በሚገባ የምነግራችሁ ይሆናል። ምንም የኩላሊት ችግር ከሌለባችሁ ምን መመገብ አለባችሁ፣ አስቀድማችሁ የኩላሊታችሁን ጤንነት ለመጠበቅ ምን መመገብ አለባችሁ የሚለውን ደግሞ ቀጥታ ቪዲዮ የምሰራላችሁ ይሆናል ማለት ነው። ለዛሬ ግን ያዝኩላችሁ የጤና ትምህርት ይህንን ይመስል ነበረ። በዚሁ ይብቃን። አብሬያችሁ የነበርኩት እንግዲህ ዶክተር ዮሐንስ ነበርኩኝ። ሁላችሁም ይህ ቪዲዮ ጠቃሚ ስለሆነ like እና share ማድረጋችሁን እንዳትዘነጉ። Like አታደርጉም፣ like አርጉ ስል በአክብሮት ጠይቃችኋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።